ሰላም ሰላም ወገኖች፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም ደግሞ ሌላ የጆሮ ጌጥ አሰራር አምጥቼላችኋለሁ። እዚህ ጋር እንደምታዩት መሳሪያዎቻችን፣ tools ኦቻችን አሉ። Chain nose plier፣ ስድስት step plier እና flush cutter አለ። እዚህ ጋር ሽቦዎች አሉ፣ gold leaf ኦች አሉ። ለእያንዳንዱ የጆሮ ጌጥ ሰባት ሰባት ነው። Jump ring አራት አራት ነው፣ ስምንት የምንጠቀመው። ሁለት pearl አለኝ፣ ሁለት የጆሮ hook አለኝ፣ ሁለት pin አለኝ 5 ሴንቲሜትር። አሰራሩን አሳያችኋለሁ እና ልክ እዛ ጋር በምታዩት በ circle በሰራሁት፣ እሱም በክብ bead ና ወይም ደግሞ ጨሌና በ circle በሆነ ብረት ነው። ዛሬ ደግሞ በ leaf ነው የምንሰራው እና አብራችሁን ቆዩኝ። በመጀመሪያ ደረጃ pin ኑን እናመጣና ጫፉን በስድስት step plier በትንሿ size ጠቅለል እናደርጋለን። ከዛም በኋላ ልክ center ላይ እንዲሆን ከኋላም ገፋ አድርገን እንዴት ነው ክብ እንዲሆን ነው የምናደርገው። ከዛ ገጠም እናደርገዋለን። በኋላ የሚከፈት ነው ይሄ። ገጠም እናደርገዋለን። ለዚህ ነው ዛሬ ያልጠመጠምነው። Wrap ስናደርግ ግን መክፈት አንችልም። ስለዚህ ከስር ከፍተን link የሚያገናኝ ነገር ካለ ሁልጊዜ እንደዚህ አድርገን ብንተው ጥሩ ነው። እነዚህ head pin ኦች ይሸጣሉ እንደዚህ ተሰርተውም፣ ግን ራሳችን ስንሰራ ደግሞ በጣም ርካሽ ነው። ሽቦን መግዛት ይቀላል። እና አሁን በላይ በዛም በኩል በተመሳሳይ ሁኔታ loop ኡን እንሰራለን። በዚሁ በትንሹ size ማለት ነው። ከዛ ጠጋ ብለን እቺ ረዘም ያለችዋን ወይም ደግሞ እንደዚህ አጥፈን ያመጣነውን ጠጋ ብለን እንቆርጣለን፣ ተጠንቅቀን፣ ሌላውን እንዳንቆርጥ ተጠንቅቀን ማለት ነው። ከዛ ይሄን ከጨረስን በኋላ ሁለተኛውን እንደዚሁ በተመሳሳይ እንሰራለን። ወገኖቼ፣ ትንሽ ስለ ራሴ ልነግራችሁ እወዳለሁኝ። እኔ ወደ 20 አመት እዚህ አውስትራሊያ ነው የምኖረው። ከ10 አመት በፊት አንድ ጉዳት ደርሶብኝ ነው። ከዛ ወዲህ ቤት ነው የምቀመጠው። የደረሰብኝም የአካል ጉዳት ወገቤን ነው የተጎዳሁት። ስራ ላይ የ nurse assistant ነበርኩኝና አንድ ከአልጋ ላይ ልትወድቅ የነበረች በሽተኛ ህይወቷን ለማትረፍ ሳግዛት እሷ ተረፈች። ግን እኔ ወገቤ ውስጥ የዲስክ የተሰነጠቀ፣ ሁለት ዲስክ ነው በ surgery የወጣው ከወገቤ ውስጥ። ከዛ ወዲህ ስራ መስራት እስከ መቼም አልችልም። ተቀጥሬ ብዙ ጊዜ ቤት ነው ማሳልፈው። ረጅም ርቀት በእግሬ ብዙ መሄድ አልችልም፣ ብዙ መቆም አልችልም። ቤት ነኝ ብዙን ጊዜና በዛ ምክንያት ነው የተለያዩ ነገሮችን ቤት ሆኜ የተማርኩት። የ flower arrangement ወደፊት ማቀርብላችኋለሁ። ቢዝነሱን ራሱ shop ከፍቼ ስሰራ የነበረ ነው እና እንደዚህ የ jewelry አሰራሮችን ሁሉ ላለፉት 10 አመታት ነው የተማርኩት። እና ይሄ ስሰራም pain ኤን ለመርሳት ነው ይሄንን የጀመርኩት። ምክንያቱም በ still በ physio በ hydro ነው ያለሁት፣ መድኃኒት ወስዳለሁ አልፎ አልፎ። እና ግን በጣም ይሄ hobby ነው፣ በጣም ያስደስተኛል። ጌጣጌጥ መስራት፣ ሄጄ ጨሌዎች ምናምን ገዝቼ እሱን ስሰራ በጣም ነው ደስ የሚለኝ። እና እንደኔ ጉዳት የደረሰባችሁ ወገኖቼ ተስፋ እንዳትቆርጡ፣ አንዳንድ ነገሮችን እንደዚህ እየሰራችሁ እራሳችሁን እንድታበረታቱ ለማለት ነው። አሁን እዚህ ጋር gold leaf ኣችንን እንጨምራለን። እዚህ ጋር jump ring ነው መጀመሪያ የምከፍተው። Jump ring ኡን ከከፈትኩ በኋላ መጀመሪያ የማደርገው አንድ leaf ነው የማስገባው፣ አንድ ቅጠል። አንዱን ቅጠል አስገባና እዘጋዋለሁኝ። እዘጋዋለሁ። ከዛም በኋላ ሁለተኛ jump ring ከፍታለሁኝ። አራት jump ring ነው የምንፈልገው። ለአንድ የጆሮ ጌጥ ሰባት ቅጠል ነው የምንጠቀመው። ከዛ በኋላ መጀመሪያ አንድ leaf አስገባለሁ በሁለተኛው jump ring። ከዛ መጀመሪያ የሰራነውን በ jump ring ኡ እናስገባለን። ከዛ አሁንም አንድ ቅጠል እናስገባና ያው ለሁለተኛው step ሁለት ቅጠል ነው የተጠቀምነው። ከዛ እንዘጋዋለን ግጥም አድርገን ማለት ነው። እርግጠኛ ከሆን በኋላ በደንብ መዘጋቱን ሌላ jump ring እናመጣለን።
ይሄ ሶስተኛ step ነው። እንደ ሁለተኛው፣ እንደ አንደኛው፣ እንደ ሁለተኛው ከፍትና ልብ በሉ፣ አስታውሱ። የመጀመሪያ የተጠቀምነው አንድ ብቻ ነው። ሌሎቹ ግን ሁለት ሁለት ነው። So ሁልጊዜ አንድ ቅጠል ካስገባን በኋላ የሰራነው ውስጥ ነው jump ring ውስጥ። ሁለቱን ቅጠሎች ደግሞ ለያዩቸው። ሁለቱን ቅጠሎች ለያዩና በእንትን ውስጥ አስገቡ፣ በ jump ring ውስጥ። አሁን እንዘጋለን። የመጨረሻውንና አራተኛውን step ከዚህ በኋላ እናደርጋለን። እና ወገኖች፣ በዛ ምክንያት ነው ይህንን ጌጣጌጥ አሰራር የተማርኩት። ለ12 አመት ሆስፒታል የ nurse assistant ሆኜ ነው ስሰራ የነበረው። ወገቤን ከተጎዳሁ በኋላ ግን እቤት ውስጥ ነው ያለሁት። እና ኢትዮጵያ በአንድ ወቅት ሄጄ ነበር እና የሰራኋቸውን ጌጣጌጦች ይዤ ሄጄ ነበር። አሁን እዚህ ጋር እንደምታዩት የመጨረሻውን ቅጠል ባስገባሁበት ሰዓት ያቺ ሰርተን ያስቀመጥናትን beads አስገብተናል ማለት ነው pearl ኡን። ከዛ hook ነው የምናደርገው። እና ኢትዮጵያ ይዤ ሄጄ ሰዎች በጣም ነው የተሻሙበት ለመግዛት ማለት ነው። በጣም ይዣቸው የሄድኩትን ጌጣጌጦችና በጣም ወገኖች ይሄን ብትሰሩ በጣም ያዋጣችኋል። እኔ እውቀት ለማካፈል ነው ይሄን የከፈትኩት። Subscribe ብታደርጉና ያው ለብዙዎች እንዲደርስ ብታደርጉ ለወገኖቻችን ይጠቀሙበታል እና ለዛ ነው እና በቅንነት ብታደርጉ አበረታታችኋለሁ። Thank you ያንንም ስለምታደርጉ። Comment ኣችሁን ደግሞ አስቀምጡልኝ። የእናንተስ ታሪክ ምን ይመስላል? እንዴት ነው፣ ወደዳችሁት ወይ የምሰራውን ነገር? ወደፊትስ እንድቀጥል ደስተኞች ናችሁ? ይህንን ሁሉ ብትገልጹልኝ ደስ ይለኛል። ለእኔም ሞራል ይሆነኛል ለመቀጠል። የማውቀውን ሁሉ ላቀርብላችሁ እበረታታለሁ። እና ይሄንንም ከዛ በፊት ይሄንንም እንዳሳያችሁ ከፈለጋችሁ ግለጹልኝ እስቲ comment ላይ። ያው አሰራሩ አንድ ስለሆነ ነው፣ already እየሰራሁት ነው። አንድ አይነት ነው፣ step ኡ አንድ አይነት ስለሆነ ነው። ከፈለጋችሁ ግን አሳያችኋለሁ አሰራሩ፣ ሌላ ቀርጬ ቪዲዮውን አመጣላችኋለሁ። በጣም ወዳችኋለሁ ወገኖች፣ ተባረኩ ስለምታበረታቱኝ። ለእናንተ ይሄን share ለማድረግ ራሱ እግዚአብሔር ደግሞ ይሄን ጊዜ ስለሰጠኝ ስሙ ይባረክ። ሁላችሁንም ወገኖች እወዳችኋለሁ። እግዚአብሔር ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ። ስለነበረን ጊዜ ተባረኩ። ደግሞ የሚቀጥለው ቪዲዮ እስክንገናኝ bye bye፣ ሰላም ሁኑ። ደግሞ ይሄን እነዚህን ቀለበቶችና stud earring ኦችን ሁሉ ደግሞ ወደፊት አሳያችኋለሁ። Thank you ስለመጣችሁ። Bye.